ማሰሪያው ኧረ ልጅ ገመዱ ጎጆማ ምን ይላሉ ጥለውት ቢሄዱ ጥለውት ቢሄዱ ጥለውት ቢሄዱ።
እንዴት ስትል ነው አንተ ሰውዬ? ምን ሆነህ ነው?
እንዲያው እንዲሁ ላንጎራጉር ብዬ ነው እንጂ።
ዋ ምን የጎደለ ነገር አለ?
ኧረ አምላክሽ እንደው የጎደለ ነገር የለም። ምን ጎሎብኝ?
ማስታንጎራጉር ጊዜ ከፋህ ብዬ እኮ ነው።
ፈጣሪ ማማረር ነው።
ምን ላምጣ? ምንድን
ተይ ምንም እንግዲህ በላሁ፣ የሚበላውንም በላሁ። እንግዲህ ከዚህ በላይ
ኧረ መኝታ ነው ያልክ እንዴ?
ኧረ እንዲህ አደርንበት እንግዲህ ከዚህ በላይ እንግዲህ
ብዬ እኮ ነው። ደግሞ ይሄ አመድ ሁሉ ወጥቶ ምን እንደው የአንድ ብር ቅቤ እንኳን ገዝታ እዚያ አናቱ ላይ ብታረግልህ
ምን
መጨከኗ መጨከኗ
መቀባት እንዲያው መቀባቱንስ እንዲያው ተቀባይ እንዲያው ልጆቹ እንትን እያሏት
ቢቀጣት ወዲያ ምን ያልታሰበ ማት ይወርድባት። ዋ ዋ ዋ እኔ ልኑርልህ እናቴ፣ ፈረንጅ ነው የማስመስልህ። ለእኔ ልኑርልህ።
ቅቤውን ትቀብኝ።
አሀ እንዲህ ሆነ ደርቀህ ሯ ሯ ሯ ሯ ሯ መጨከኗ ወይ አይድረስ።
አዎ
አበረደህ?
አበረደኝ።
አዎ እንጂ
ውይ ማብረጃውን ይስጥሽ እናቴ። እናቴ ያበረድሽ። በቃ በቃ እንዴ ጨረስሽ? ይሁን።
እኔማ ሞልቷል። ታዲያ ምን ችግር አለ? ምን ጎሎ ምን ጎሎ ደግሞ?
በቃ ተይ ችግር ወይ ወይ እኔ እናት ያሪስጥሽ እናቴ።
በል ደግሞ እንዲህ እያለ የአንድ ብር ቅቤ አይሞላልሽ ዝም ብላ እንዲሁ ስትፎክት መዋል እንጂ እንዲሁ ምኑን አውቀው
ራስኩኝ እኮ።
አንተ እሷን የምትል እኔ ደግሞ እኔ ላይ ሆነ አትድ እሷ ላይ
ምን ላድርግ ብለሽ ነው? እንዲሁ ልጆችም እኮ እንዲሁ ቅንባ ደፍቼባቸው እንደመጣሁ እንዲሁ እንትን እያልኩኝ ነው እንጂ።
ኧረ የልጅ ሜጇ ይውጣ እያንዳንዷ ምን ሰርታ ትብላ፣ እያንዳንዷ ትስራ ዋ ትስራና ትብላ።
ምን ይሰሩ ብለሽ ነው? ገና እድሜያቸው ገና እምቦጨጭላ ናቸው እኮ ገና ጨቅላ ናቸው።
እና ምን ይሆንና ምትል አሁን ልብ ቀርቶህ ነው እንዴት የመጣህ?
እንዲያው እሱስ ልቤንስ ይዤው ነው የመጣው ሞጭጬ ይዤው ነው የመጣው።
ወይ እና ምን ይሁን ልብ ተቀረህ እንግዲህ አልፈልግም ታልክ ከዚህ በላይ ዓለም ምን አለ?
ኧረ እንደዛስ ያላልኩም እንዲያው ነገሩን ብዬ ነው እንጂ እሱስ እኔስ አላልኩም። እንዲያው ባለማኖሮ እንዲያው ልጆችን ቅንባ ደፍቼባቸው ስመጣ ይህን የመሰለ ልባት
ነበር በነበር ቀረ። ድሮ ነው ይሄ ነበር ነው። አሁን ምን ይሆናል? ምን ይሆናል? ይሄ ታለው የኔ አይደል? ይሄ ምንድን ነው? እንበላለን፣ እንጠጣለን። የሚጎል ነገር የለም።
ልክ ነሽ።
ዋ
ላድርግልሽ ነው።
ደህና አላችሁ ወይ እናንተ?
ሰው ይጣራል መሰለኝ።
ማን ነው?
እኔ ነኝ። ደህና አደራችሁ?
አያሳድርሽ እቴ።
የኔ አባት ትላንት ሙቶ ዛሬ አንተ ቅቤን ተቀብተህ እዚህ ተቀምጠሃል።
እምቢ አለ። ደቅድቆሽ መጣ። አልፈልጋትም፣ ሙያ የላት፣ ምኗ አይጥም ምኗ አይጥም ብሎ ትቶሽ መጣ። ምን ይሁን እንግዲህ።
አንቺ ወዶ አይስቃሉ አባቴ። ና በል ና ብያለሁ።
እ
ምን ያደርገ ጉድጓድ
የለሽም ላናገራት ግድ የለም። ምንድን ነው? ተይኝ። ለምን አተኝም?
ናማህንን በቃ ና ዝም ብለህ
ና ዝም ብለህ። እኔ ቆይ ምን አድርግ ነው የምትይኝ? ቆይ
ምንድን ነው ምን አድርግ? እንዴት በሰው መሀል እንዲህ ምንድን ነው እንዲህ የሚያደርግ? ና ስትባል አትመጣም እንዴ? አንተ ሌላ ነህ። ኧረ ከፋብህ። በስመ አብ ወወልድ ወመንፈስ ቅዱስ። ዋ ምን ሆነህ ነው? ደህና ነህ? እንደምና ደህና ነህ? እንደው
አህያ ይሳምሽ አሁንም።
እንደ ኤፍቢ አርበኛ ጫፍ ስታገኝ ቁልቁለቱን ትረግጫለሽ። ኧረ ፍሬን ያዢ።
አይ
ኧረ እንዴት ነው ነገሩ?
ጉሮ ጉዴ ሰማኸኝ ወይ ጭንቅዬ? ይሻል ነበር። ሾፈልኝ ጭንቄ የልጄ ወዳጅ ሰማታች አብርሃምና ሞገስ እነማን እንደሆኑ።
ኧረ አታርፍም እሱ
ጋሽ እንዲያው መቼም እንግዲህ ስሙኝማ፣ እንዲያው መቼስ እንዲያው ብዙ አይነት ሌብነት እንዳለ ልጆ ማርጌ ጠንቅቆ ነግሮኛል።
ኧረ በእናትሽ በጣትሽ ያነቅሽውን ቡና ፉት በይው ከወሬው ይልቅ
ጉድ ፈላ።
ቡናና ወዲያ እሺ።
እንዲያው ጋሼ እንዲያው ይፈንዳ ሁሉንም እንወቀው ካላችሁ እኔ ነገሩን የጋ ነው
ማለት
Understand አድርጋችሁኛል ማለት ነው። አመሰግናለሁ። እንዲያው ጋሼ ሌብነት እኮ የሀገር ገንዘብ፣ መሬት፣ ወርቅ ብቻ ሳይሆን እንዲያው መዝረፍ ነው እኮ ጋሼ።
እንደው ሁሉም ተንታኝ፣ ሁሉም አዋቂ፣ ሁሉም ካሜራ ፊት ልደቀን ባይ።
ካወኩስ ካወኩስ
አንዴ ማነው ሌባ? ማነው ተቀባይ? አንቺ ማን ነው?
ቆይ ቆይ ጋሼ፣ እኔ የምለው እንዴ ስልጣኑን ያለ አግባብ የሚጠቀም ሌባ ነው አይደለም እንዴ? አዎ እኮ ከሚስቱ ውጪ የሚቅበጠበጥም ሌባ ነው አይደለም? እኔ ወልዶ መካድም ሌብነት ነው ጋሼ፣ አይደለም? ይሄም ሌብነት ነው፣ እውነቴን ነው። አዎ ሌላ ደግሞ የሰውን ነፍስ መቅጠፍም ሌብነት ነው። አዎ አዎ፣ ፈጣሪ ያዘዘውን አለመፈጸምም እንዲሁ ሌብነት ነው። እውነቴን ነው፣ ሌብነት ነው። ይሄን እኮ ነው እኔም እኮ ያልኩት። ክፍት ነው ያልኩት ላይ ነው።
የለም።
ጭንቅላቴ open ነው።
አንዴ አንዴ አንዴ
ጋሼ፣ አሁን ይሄ ሁሉ ለእኛ ብርቅ ነው።
እንጃ እንጃ።
አልኮሉን or sanitizer ኡን በውሃ በርዘን ጋሼ ማክሱን ከፋርማሲ አውጥተን በጓሮ በኩል በሸሉ በእጥፍ በእጥፍ የቸበቸብን ክፉ ሌቦች አይደለን?
ያየነው እኮ።
እስቲ እንዲያው ጋሼ እንዲያው አመት አላወራ፣ እውነቴን ነው። እኔ 27 አመት አላወራ፣ በእድሜ ልክ አላወራ፣ እውነቴን ነው። አንድ ያድምጡኝ እስቲ። እንዲያው ጋሼ እኔ ንጹህ ነኝ፣ ጻድቅ ነኝ፣ የበቃሁ ነኝ የምትሉ እጃችሁን አሳዩኝ አንድ ጊዜ። እንደው ፈርሶ ሁላችሁም እስቲ ከፍ ከፍ እጃችሁን እስቲ አሳዩኝ።
ምን ይላል ይሄ? እጅህን ታውጣ አንተ እንዴ! ኧረ ተው ችግር ነው።
ብቻዎትን ከሚሆኑ ብዬ ነው።
እንዴ ምን ይላል ይሄ? እኔ መች አወጣው እንዴ? በጋራ እናውጣ ሌላ ጉዳይ ነው፣ ግን የሚያስወጣ አይደለም። ወዴት ወዴት እየሄድሽ ነው አንቺ? ንጹህ ነኝ። እንዴት ያለ ጉር ነው! ሁሩ ጉዴ!
እንዴ ሽበቴ ፈጦ ወገቤ ጎብጦ እንዴ ጥርሴ እስኪራገፍ አይኖቼ እስኪጨነባበሱ የጉልበቶቼ መቅኔዎች ደርቀው አልታጠፍ ጋሼ እውነቴን ነው አልራመድ እስኪሉ
27 ዓመቴ ነው ብለሽ የምን ሽበት የምን ጉልበት ነው?
የለም የለም፣ አሁን እኮ
ምሳሌ እኮ ነው ጋሼ።
እንዴት ምሳሌ? ለነገሩ ሽልንጌ ሁሌ ትለዋለች እኮ አስሩን የት ደብቀሽ ነው አንቺ እድሜሽ 30።
እድሜ 27 ነው። እንዴ ምን ነው ፊቴም እኮ ያስታውቃል። ምንም እንኳን የገጠር ልጅ ብሆንም የልደት ካርድም ባይኖረኝም እውነቴን ነው።
ግድ የለም ተጎሳቀሽ። ወይ ወይ ወይ
በአቦሉ እንደዚህ ከሆነ
በቶናውና በበረካው
በቶናውና በበረካውማ
እኛ እኮ ማለት እውነቴን ነው ከቀኝ ኪሳችን ሰርቀን ወደ ግራ ኪሳችን የምንሸሽግ ሆዳሞች አልሆንም።
አቤቱ ማረን፣ አቤቱ ማረን ፈጣሪ። የሰው ላብ መርዝ ነው ከምንለው ተርታ አሰልፈኝ አንድዬ። የሰው ላብ እንዲህ ነው አባቴ።
ስጋዬ መቼ ሆነ የምትስማማው ከነፍሴ?
አቤት የኔ ጌታ